አንቺ ነሽ የምትጀምሪው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦቻችን እንደምን አላችሁ? ደህና ናችሁ ወይ? ሁሉ አማን፣ ሁሉ ሰላም፣ እኛ ደህና ነን አልሐምዱሊላህ። ዛሬ ደግሞ ሞቅ ደመቅ ሸብረቅ ብለን ከሞላ ቤተሰቦቻችን ጋር ብቅ ብለናል ማለት ነው። እንግዲህ ብዙዎቻችሁ በሽር ሆኖ ነው ቪዲዮ የማይቀርበው ምናምን ብላችሁኛል። ባለፈውም ደግሞ በሰራሁት ቪዲዮ ማለት ነው ብዙዎቻችሁም ደግፋችኋል፣ ብዙዎቻችሁም ለነገሩ ብዙ አብዛኞቹ ጠልታችሁብናል ማለት ነው። ይሄ ትክክል አይደለሽም፣ በዚህ ነው መንገድ ብላችሁኛል። ያው እነሱ ስላላወቁ ብዬ ነው። ኢንሻአላህ አሁን ኢንተርኔት ስለተከፈተ ምናልባት ደግሞ ያያታል በሽር ማለት ነው። እና ያው እንግዲህ ይሄ ያው እንግዲህ ባለቤቴ የልጆች አባት በሽር ሀሰን ይባላል። ያው የምታውቁትም አላችሁ የማታውቁትም እንግዲህ በሽር ሀሰን ይባላል። ዛሬ ኢልሃም በሽርን ብቅ ብላለች። አዲስ subscribe ያደርጋችሁን ደግሞ ምናልባት ላታውቋት ትችላላችሁ። የመሐመድ ታናሽ እህቱ ናት ማለት ነው። እና እስኪ መሐመድ ሰላም ይበላችሁና እናወራችኋለን ዛሬ ማለት ነው። ዛሬ እንግዲህ ደስ የሚል ቪዲዮ ነው እርግጠኛ ነኝ። ያው ከተከበረው ባሌ ጋር እሱ ቪዲዮ ስለማይወድ ነው ያው ነግሬያችኋለሁኝ። አለ ከጀርባችን ማታ ማታ ያው ቪዲዮ አንሰራም፣ የምንሰራው ቀን ቀን ነው እና ቀን ስራ ነው የሚውለው፣ መንግስት ሰራተኛ ነው እና ቪዲዮ ደግሞ አይወድም። እንደዚህ አሁን ራሱ እንደዚህ ስናወራ ለሱ ዝም ብሎ የሆነ ጨዋታ ነገር ነው የሚመስለው እና እኔ ውጭ ሁኜ record አድርግልኝ ስለው ካሴት ነው እንዴ ላንቺ record ማድረገው ተደወሽ ደውይ ነበር የሚለው ማለት ነው። እና እስኪ ያወራችሁ ዛሬ እንግዲህ ያው በእናንተ comment መሰረት ልጆቹን እንደ ልጆችሽ ልጆችን ያዢ ምናምን ብላችሁ ነበረ። እስኪ እናንተም ደስ ይበላችሁ እኔም ደስ ይበለኝ ብዬ ልጆቹን ይዞ እዚሁ ሞቅ ሸብረቅ እያልን ነው ያለ ነው ማለት ነው። እና እስኪ መሐመድ ሰላም ይበላችሁና ከዛ ደግሞ እሱ ያው እንግዲህ አዲስ ነው ለቪዲዮ ምናልባት ሊጨናነቅ ይችላል። የሆነ ዝም ብሎ የሚያወራ ነገር ስለሚመስለው ያው እናንተ እንደምታውቁት ስለማያውቅ ማለት ነው። ለሚቀጥለው ነው ብዙ ወሬ ወሬ ደግሞ ብታዩ አውሎ ነው የሚያሳድራችሁ ወሬ ይችላል። ለዛሬው ምናልባት አጠር ሊያደርገው ይችላል። ለወደፊት ደግሞ እያሰፋ ይሄዳል ማለት ነው። ኢንሻአላህ ከአሁን በኋላ አንዳንድ ጊዜ ብቅ ብቅ እናደርገዋለን። እስኪ መሐመድ ሰላም ይበላችሁና ከዛ ደግሞ እናቴም አለች ኢልሃም በሽርም አለች እና እናወራችኋለን። ባቢም አለ እዛ ማበርከቻው ማለት ነው። እና እስኪ ማሜ ሰላም ይበላችሁ።
እሺ ሰላም አለይኩም ውድና የተከበራችሁ የ YouTube channel ተከታዮቻችን እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም፣ እኛ ደህና ነን። በዓለም ዳርቻ ላላችሁት ሁሉ ሰላም ብለናል። እንግዲህ ዛሬ ሐሙስ ነው። ሐሙስ ሐሙስ ደግሞ በሀገራችን ባህል በምንለው የቂማ ሰዓት ዱዓ የሚደረግበት ሰዓት ነው ማለት ነው። ዛሬም እንግዲህ ይሄ ፋጡማ ወሎ ቲዩብስ ቤተሰብ ማለት ነው እንግዲህ ሰብሰብ ብለን እንደምታዩት ብዙ ነን። እንደውም ልጆች ማነው እህቶቼ እህትና ወንድሞቼ አሁን ተኝተው ነው እንጂ በጣም በረከት ብለን መተን ነበርና አሁን ያው ልጆች ታውቋቸዋላችሁ ይተኛሉ ማለት ነው። እናንተም ይህን ቪዲዮ like፣ share፣ subscribe እያደረጋችሁ አበረታቱን ማለት ነው። እንግዲህ ዶላርም ጨመረ ምንም ጨመረ አይገባንም። ያው ኑሮ ውድነቱ ሊጨምር ይችላል። እኛም ሰብሰብ ብለን በዱዓ እንፈታዋለን ማለት ነው። እና እስቲ እንግዲህ አባቴን ላስተዋውቃችሁ ነው ማለት ነው ዛሬ። እንግዲህ እስቲ ስምህን ሙሉ ስምህን።
እሺ ሰላም አለይኩም በልና ስሜ እባላለሁ የልጆቼ መሐመድ አባት የኢልሃም አባት ነው ይበላቸው። እስኪ
ሰላም አለይኩም።
ድምፅህን ጨመር።
ለዛ በቃል እንግዲህ ያው ይህ እንትን ላይ ተወጣ እንግዲህ የመጀመሪያ ቪዲዮ ላይ ተወጣ የመጀመሪያ ጊዜ ነው።
ቪዲዮ ላይ
ነገር ግን እንግዲህ ውድ ባለቤቴ ያው ቪዲዮ አይድም ምናምን ማለት ይሄ እንግዲህ ማዋረድ ነው የሚሆነው። ይሄ ችግር የለም። እኔ ይሄ ምንም አያሳፍረኝም። ይሄ ጥሩ ነገር እንጂ መጥፎ ነገር አይደለም። ሰው ልጅ እንኳን ይሄን ቀርቶ ያለው ሌላ ነገር ይሰራል። እና አሁን እንግዲህ አልሐምዱሊላህ እዚህ ከደረሰን ከነ ልጆቼ ከነ ባለቤቴ ከነ አማቴ እንደዚሁ በቃ ልክ ተዋደን ተፋቅረን እንግዲህ ሰብሰብ ብለን እንደዚህ አቅቶናል። እንግዲህ ያው የማታውቁኝም እወቁኝ፣ የምታውቁኝም ደግሞ ያው ታውቁኛላችሁ። እኔ አሁን በእርግጥ ልጆች በወልድም ከዛም በዛ ከዛም ከዛም ምንም ርዝቁን የሚከፍተው አላህ ነው እንጂ ሰው አይደለም። እኔ ግን በእርግጥ በተቻለኝ እሰራለሁ፣ እታገላለሁ። መልሶ ደግሞ አላህ ደግሞ ያግዘኛል። ርዚቁን የሚከፍተው አላህ ነው። አሁንም እኛ የምንማጸነው ከአላህ እንጂ ከሰው አይደለም። እና ስለዚህ አሁን ዶላር ጨመረ ምን ጨመረ እንግዲህ አንድ ሀገር ነው፣ ምንም አያስጨንቀንም። ርዝቅ ቅመስ ያለን ርዝቅ ቀምሰዋለን። ደግሞ ዛሬ እንግዲህ አሁን ከሚስ ናቸው ልጄ እንዲያለው አሁን በሀገራችን ባህል ከሚስ ሁሉም ያላህ ቀን ቢሆንም ለየት ያለ ቀን ይሄ ቀን ሐሙስ ቀን ዱዓ የምናደርግበት ይሄ ሁሉ ነገር ሰላምም ሆነ የኑሮ ውድነቱም ሆነ ያው በዱዓ ይፈታል። በፈጠረን በእኛ በፈጠረን አምላክ በአላህ በቃ ሁሉ ነገር ይስተካከላል ብለን ነው በቃ የምናምነው። ስለዚህ በአላህ ተሸሽና ታመንበት የማይስተካከል ነገር የለም። እና ስለዚህ ያው እዛ ይቋጫለሁኝ ንግግሬን። ያላወቃችሁ ማወቁኝ፣
ያላወቃችሁ የምታውቁትም ያው ታውቁታላችሁ። ብዙዎቻችሁ ኢትዮጵያዎችም ያው ታውቁታላችሁ። የማታውቁትም እንግዲህ ምናልባት እሱን ስታሙ ደማቸው የሚፈላም አለ፣ ደስ የሚላችሁ አለ።
በነገራችን ላይ ዩቲዩብ ብዙ የሚያውቁት አሉ።
እንዴ ማለት አሉ ውጭ ራሱ አሉ ዋትዮች ማለት ነው። ዋትያ ራሱ አሉ የሚያውቁ ብዙ ልጆች እና ያው የምታውቁትም ታውቁታላችሁ፣ የማታውቁትም በሽር ሀሰን ይባላል። አብሮ አደጌ አብረን ባናድግም እንግዲህ ያው እሱ ወደ
በነገራችን ላይ ጅንጅናቸው ከትምህርት ቤትም ይጀምራል።
ማነው እሱ የኖረው መከላከያ ነው። መከላከያ ኑሮ ከዛ መጣ። እኔ አላውቀውም። ወንድሙ በጣም የምንወደው እንደው እንዴት ተገናኛችሁ የሚባል የሆነ ቪዲዮ ብንሰራ ደግሞ ደስ ይል ነበር። እና በጣም የምንወደው የምናከብረው ቤተሰብ አድርገን የምናየው ወንድሙ አለ። እሱ አይ ይሄ ልጅማ እሷ ናት የምትሆነው ብሎ ከዛ የአክስቴም ልጅ አለ። በነገራችን ላይ ሁለታቸው ሄደው ጠየቁ ቤተሰብ። እኔ አልፈልግም ነው ያልኩት። መከላከያ ነው የሚኖረው። ሰውነቱ ሳየው በጣም ክስት ብሎ ነበር። ዛሬ ትንሽ ያው ቦርቦጭ ብሏል። ያው ብዙም ባይሆንም ማለት ነው። እኔ አልፈልግም ብዬ እንግዲህ አባቴና አላህ ረሃም ሆና እኔ አባቴን በጣም ስለምወደው አባቴ ማስከፋት ስላልፈለኩኝ በቃ ገብቼ እወጣለሁ፣ ልብሴን ለባብሼ ፏ ብዬ እወጣለሁ ብዬ ነው የገባሁት ማለት ነው። ግን ገባሁኝ እንዳልኩትም በቃ ሁሉ ነገር እኔ ቀፈፈኝ። ማለትም ህፃን ልጅ ስለሆንኩኝ ትዳር መያዝም አልፈለኩ፣ ሁሉ ነገርም ከብዶኝ ነበር ማለት ነው። ግን እሱ ያው እንዳሁኑ አይደለም። በፊት በጣም ነው በጣም ያንከባክበኛል። እንዲያው እሾሮሮ ብሎ ብቻ ባቀልባ ገበያ አይሄድም እንጂ በጣም ይወደኛል፣ ያንከባክበኛል። እንዲህ በቃ የማይገዛልኝ ፍጥረት የለም። ማስቲካው፣ ብርቱካኑ፣ ምኑ እንደ ህፃን ልጅ ነበር የሚያንከባክበኝ። ግን ሴቶች እንደዛ ሲያደርጉን እኛ ጥጋብ ይሰማናል። እኔ ጥግብ አልኩኝ ማለት ነው። ጠገብኩ፣ አልበላኝ አለ። ከዛ ትቼው ደግሞ አረገዝኩኝ ወዲያው እኮ እንደ አላህ አጃኢብ ነው። በቃ ሀይድ ራሱ ማለት ነው። ሀይድ እንግዲህ እስላም ልጆች ታውቁታላችሁ። ሀይድ ማለት ሀይድ ራሱ አይቼ አላውቅም። እሱን ባየሁ በአራት ወሬ እሱን ባገባሁ በአራት ወሬ አየሁ መሐመድ ቀረ። ከዛ እኔ ሆስፒታል መሄዱ ራሱ አላውቅም ማለት ነው። እና ሆስፒታል መሄዱ ራሱ ህፃን ነኝ ፈራሁኝ። 15 ዓመት ነኝ። እሱን ሳገባ 16ኛ ዓመቴ ላይ ነው መሐመድን ያረገዝኩት። እና ያው እንግዲህ መሐመድ ድንገት ተወለደ ማለት ነው። ሳይወለድ ነው እኔ ቤተሰብ ጋር የሄድኩት ጠግቤ ማለት ነው። እሱም ሚስቴ እርጉዝ ናት አልፈታም እያለ ራሱ እኔ አልፈልግም አሻፈረኝ ብዬ እምቢ ብዬ ከቤተሰብ ጋር ሁኜ ልጄን እንግዲህ ያው እስከሚገፋ ድረስ እየተማርኩኝ ወለድኩ። ከወለድኩም ያው እንግዲህ እዚህ ደረስን ማለት ነው። በ18 ዓመት 19 ዓመት ደግሞ ተመላለስን። አላህ ነው እሱ እህል ውሃውን ማለት ነው የያዘው። እኔ በምንም እሱ ቢያንስ ከሶስት ሴት ከሁለት ሴት ወለደ ማለት ነው እኔ ጋር ተተፋታ። እኔ ግን አላህ ሱብሃነሁ ወተዓላ ከሱ ነው ፍርሃትሽ፣ ከሌላ ፍርሃት የለሽም። እንግዲህ አግብቼ ነበር ግን እሱ ጋር እዛ ጋር 3 ዓመት ኖረና ያ መውለድ ይፈልግ ነበር እንውለድ ሲለኝ ራሱ እምቢ ብዬ አላህ እሱ ጋር ነው ፊራትሽ፣ አሁንም ልጅ አለሽ ከሱ ነው ብሎ ከ18 ዓመት በኋላ ተመላልሰን ይሄው ደግሞ ወንድ ልጅ አባት ሆነ። እሱም እኔም የወንድ ልጅ አባት ሆንኩኝ። ልጅ የሁለት ሆነልኝ፣ ደስ አለኝ ማለት ነው። እና አሁንም ያው እንግዲህ ህይወት ይቀጥላል። ባለፈው የሆነ ቪዲዮ ሰርተን ነበረ። ያው እንግዲህ የምትሉትን እናንተ comment ኣችሁን ለመስማት ነው፣ እውነት አይደለም። እኔ ማንም ቢሄድ ማለት ነው ባሌ ባሌ ነው ማለት ነው። ማንም ይሄድ ማንም ይምጣ ያግባም ይፍታም እኔ ያው ፈቅጄለታለሁ ማለት ነው። ማለትም አንደኛ እናቴ ደካማ ናት፣ እሷን ትቼ መሄድም ስላልፈልግ በቃ ቢያገባም ለሁለትም ባድር ምንም አይመስለኝም። እኔ የምፈልገው ልጆቼ ከአንድ አባት ሁለት ሶስት መሆናቸውን ነው ማለት ነው።
እና
እና አሪፍ ነው። እሺ የቀረኝ ነገር ግን አሁን ትዝ አሰኘችኝ እሷ። እኔ አሁን ከተለያየ ከሁለት በወልድ ከምንም የማስተዳደሩ እኔ ሀብት አለ ብዬ ታይሆን የሰው ልጅ ፍቅሩና ያው ሁኔታው አቀራረቡ ሁኔታው ነው። ያችን ብትሆን በቃ እንዴት በቃ እኩል አድርጌ ሸሪዓው በሚያዘው አድርጌ ነው የማሳድራት። ይችኛቱንም ደግሞ ሸሪዓው በሚያዘው አድርጌ በስርዓት ነው የማሳድራት። እሷ ደግሞ ያው እኔ በእርግጥ ቀደም እንደው
ድምፅ ወጣ ጨምር።
ነው እንጂ የሀገር መከላከያ ሰራዊት ነበርኩ። ቆስሌ መጣሁ ትመጣ ይሄም የአላህ ትእዛዝ ነው። ጓደኞቼ ሲሞቱ እኔ በሰላም መጥቼ አሁን ልጆች ወለድኩኝ፣ ወላለድኩኝ፣ ከበርኩኝ፣ ምንም የለኝ ነበር። አሁን በቃ ግን አልሐምዱሊላህ ነው የምለው። አሁን እዚህ ደረስቻለሁ። ሪዚቁ ባላህ እጅ ነው። አሁን ለምሳሌ ከተለያየ ወለድክ
አቡሽ ድስት ሰተን ነው ዘንድ ያማሰል እንደ በጠብጠን
የምትሉ ሰዎች ልትችሉ ትችላላችሁ። ኑሮን አካብዶ ከታየና በጣም ተጨናነቁ አንዷም ትከብዳለች። እኔ ግን ያ የዛ መንፈስና የዛ ጭንቀት የለብኝም። ምክንያቱም ብዙ ነገር ስላየው ጭንቀትና መከራዎችን ስቃዎችን ቦምቡ፣ መርፉ፣ አየሩ ስንት ሲያንዣብብኝ የነበረው ሁሉ ነገር ስለማውቀው ለኑሮ አልጨነቅም። ሪዝቁ ባላህ እጅ ነው። አላህን እለምናለሁ፣ እሰራለሁ። ለሰራሁበት ደግሞ አላህ ደግሞ በቃ አበርክትልኝ፣ ጨምርልኝ ብዬ እለዋለሁ። አሁን ስለዚህ እኔ ይቺ ባለቤቴ በእርግጥ ሌላ አላገባም፣ ሌላ ህይወት ውስጥ አልገባም። ልጅ ፊት አንድ ልጅ ነበረ አሁን መሐመድ በሽር የሚባል አሁን ከዛ የምታውቁትም ታውቁታላችሁ፣ የማታውቁትም በእርግጥ በብዛት በእንትን ላይ ስለሚመጡ ስለሚሰሩ ይሄንን ቻናል ያውቁታል። ነገር ግን አሁን ዘንድሮ 12ኛ ክፍል ጨርሶ አሁን ወቅቱ እንደዚህ ያለ ነው። አሁን ለጊዜው በስራ አጥቷል። ኢንሻአላህ አሁን ደግሞ አላህ ተረዳን ካላህ ባላህ ቅዋ ለሱ ስራ ፈጥሬ ለሱ በቃ መቋቋሚያ አድርጌ ምንም አይቸግርም፣ ምንም ችግር የለም። ሀገራችንን ሰላም አላህ አድርገው። ዋናው መጀመሪያ ሰላም ሰርቶ መግባትና መውጣት በሰላም ስለሆነ ችግር የለም። እና ስለዚህ አሁን ልጅ አንድ ብቻ ሆነን ነበር ከእሷ እሷም ከሌላ ወልድም ከሌላም ወልድ ህይወት ለልጆች ችግር ነው በሀብትም ሆነ በንብረት ብላ ስላሰበች፣ ሁለተኛ ስላላስከፋዋ ፊት ጊዜ የሆነ ባስከፋትና ትልቅ የሆነ ስቃይ አድርሼባት በነበረ እኔን የሚለውን ቃል ቀርቶ አይደለም ስም የሚነሳውን ነገር አትፈልገውም ነበር። አሁንም ቢሆን የተፋታችሁ ታላችሁ እንግዲህ ብትመላለሱ፣ በተለይ ልጅ ያላችሁ ሰዎች
እኔ አሁን አንድ ዶክተር እንዲሁ በቃ አንቺ ያረግሽው ለእኛ ትምህርት ነው ብላለች። የሆነ ዶክተር
ከባድ ስለሆነ የልጆች ህይወት ከባድ ስለሆነ አንዱ ወልዶት አንዱ አንዱ እንትን ብሎት ከባድ ስቃይ ስለሆነ የልጆቻችሁ ህይወት ይስተካከላል። ልጆች ደስተኛ ሆነው ይኖራሉ። ስለዚህ የተፋታችሁም ታላችሁ ታረቁ፣ አላህም ይወደዋል። እና ስለዚህ ደግሞ እርግጥ ለእርግጥ ለምን ለምን አትሰቡ። ፍቅር ታለና ጸባይ ታለ እርዚቁን አላህ ያመጣዋል። እና ስለዚህ ምንም ችግር የለም። ለኑሮ እኔ ምንም አልጨነቅም። 10 ልጅ ቢኖረኝ 30 ልጅ ቢኖረኝ ምንም ሀሳብ የለኝም። ብዙ ነው ያየሁት። አላህ ርዝቁን እሰራለሁ። ሰው ደግሞ አድርጎ ደግሞ አላህ ደግሞ እሱ በረካውን ይበልበታል። በእርግጥ ከተለያየ ለምን ወለድክ ምናምን ልትሉ ትችላላችሁ። ምንም ችግር የለም። ወገኖቼ ልጆቼ ቢበዙልኝ በቃ ሴትም ከወንድም በወልድ ደስ ይለኛል። ምንም ነገር
ብዙዎቹ ምን አሉ? አንቺ ምን ብለሽ ተመለሽ? እነዚህ ህፃን ልጆች ወልዶ ምን ብለሽ ተመለሽ? በዛችኛይቱ ህይወት ላይ ገብተሻል። አንቺ አጥፊ ነሽ፣ ለምን ወለድሽ አሉ።
ምንም ችግር የለም። በዚህ በኩል አሁን ባልተቤት እንዳለችው እሷም የራሷ ህይወት የራሷ ንብረት አለ፣ የራሷ ቤት አለ። ምንም እዛኛው ሴት ላይ እዛኛው ቤት ላይ የሚደርስበት ምንም ጉዳይ የለም። ራሱን የቻለ ቤት አለ፣ ንብረት አለኝ፣ ያችም አላት። ያችንም እኩል አድርጌ ይችንም እኩል አድርጌ ሸሪዓው የሚያዘውን ብቻ ሞልቶ ማኖር እንጂ ምንም ነገር ዋናው ፍቅር ነው እንጂ ምንም ደግሞ በሃይማኖታችን በሸሪዓችን ደግሞ ተተቻለ አራት መግባት ይችላል። የምታቁም ታአላችሁ፣ የማታቁም ልታቁም ይገባል ልል ነው የምፈልገው። አመሰግናለሁ።
ኢልሃምሳ?
ኢልሃም እስቲ ተከታይ ማለት ነው።
ኢልሃም እንግዲህ ያው የማያውቋት ምናልባት አሉ፣ ግን ብዙዎቹ ያውቋታል። አዲስ subscribe ያደርጉ አሉ አዲሶች።
ሰላም አለይኩም፣ እንዴት ናችሁ? ውድና የተከበራችሁ የቻናል ተመልካቾቻችን፣ አሁን መጥቻለሁ ውድ አባቴ ጋር በሽር ሀሰን ጋርና ወንድሜ እና ትንሽ ወንድሜ እዛ አለ እና አያቴ እዚህ አሉ።
እነዛ ተኝቶ ነው
እነዛ ደግሞ እህትና ወንድሞቼ ሶሊማና ሲፈላህ የሚባሉ እህቶች አሉኝ።
ተኝተው ነው አሁን።
ተኝተው ነው። በሌላ ቀን ኢንሻአላህ ይቀርባሉ። እና ደህና ናቸው። እኔ ጠፍቼ ነበረው እና አሁን አባቴ ጋር ብቅ ብለናል። ያው ቤተሰቡ ዛሬ ሐሙስ ነው። ሐሙስ በጣም ዱዓ ምናምን የሚደረግበት ነው። ሁሉንም ነገር የምናደርግበት ነገር ነው ሐሙስ ማለት ነው። እና ዛሬ ብቅ ብያለሁ። እንግዲህ አሁን አባቴ የተናገረው ነገር አዎ፣ በእርግጥ እሱ ሁለት ነው የያዘው፣ ግን እናንተ
መሐመድ አባቴ ሁለትና አራት ይዛል
ልትሉ ትችላላችሁ። እንዴት ሁለት ትይዛለህ ምናምን ልትሉ ትችላላችሁ። ግን እስቲ ስታዩ በሌላ ነገር ከሚወድሽ ሀብታምና ከሚወድሽ ድሃ ስትሉ ከሚጠላኝ ነው እንጂ ከሚጠላኝ ሀብታም ጋር የሚጠላኝ ሀብታም ነው የሚሉ፣ ግን ሀብት ምንም አይሰራ፣ ምንም አይሰራ ሀብት። ያው ሀብት ያልቃል። ትሞታለህ ትሞታለህ። ነገ ሟች ነን እኛ፣ ሁሉም ሟች አይደለ? እና ያው አላህ መቼም ሁሉንም ነገር ያሳካዋል። እናቴም አንድ ሙሐመድ በሽር ብቻ ሆኖ ከሚቀር ሰልማን በሽር ተጨምሯል። አላህ ፈቅዷልና ይሄን ነው የምለው።
እሺ እስቲ ጠጋ ካሜራው እና እስቲ ደግሞ ወደ ውዳያቴ እንሄዳለን ማለት ነው። ይህም ሁሉ ቤተሰብ ሰብሰብ ብለናል እና ይሄ ቤተሰብ ስለተሰባሰብን ምን ተሰማት?
እንዴት ይፈልጋል? አንተ ወይ
እና ምን ተሰማት የሚለውን በደግሞ ታብራራልናለች ማለት ነው።
ማመይ እናቴ።
አዎ ጠጋጊ
አሰላሙ አለይኩም ወራህመቱላሂ። እንደምን ከርማችኋል? እንዴት ናችሁ? ሰላም ናችሁ ሆይ? አገር ውስጥ ሰዎች ውስጥ ተስማምተዋችኋል ወይ? አሁን የተመላለሱበት ፊት በደልና ሩሩ ባይደርስባት ነው የተመላለሱት። ባል እንግዲህ ሞልቶ ነበረ። ስለ ባህሪው ስለ ጦባው ቤት የሚያስተካክል አላማ አለው። ሚስቶቹን ያኮባብራል፣ ቤቱን በጥዳት ይይዛል። አያጤስ አይቅም፣ ለቤቱ ጎበዝ ነው፣ የአገሯም ልጅ ነው። ስለዚህ ተመላለሱ። ያው እርዝቅ ጋር ነው የሚከለቁት፣ አለ ርዝቅ አይከለቁም። ያችን ብትወልድም ቤቷ የባሏ ቤት ይችላታል፣ ባሏ ያስተዳድራታል። ዘር ትበረክት ጥሩ ነው። በየጎራው ትበረክት ወገን ጥሩ ነው። ይኸው ሰልማን በሽር የሚባል ተጨመረ። ቢወለድም ችግር የለም፣ ርዝቅ ጋር ነው የሚፈለቁት። ዋናው ለጤንነታቸው ዋናው ለፍቅራቸው ነው እንጂ ምንም ችግር የለን፣ አይቸግረንም። ይችም የተሟላ አላት፣ ያችም ቤቷን ብትይዝ ልጆቿን ብታሳድግ ምንም የሚያፈሳት ምንም የሚጎላን ነገር የላትም ነው የምለው እኔ።
እና ማጠንቀቂያውን እንሂድ፣ ወደ ፋጡማ እንሂድ ማለት ነው።
ምናልባት ያው እንግዲህ ስለተመለስኩበት ሊነዳት ይችላል፣ ስለተመላለስን ማለት ነው። ያንንም ደግሞ እሷ ያው እስላም ናት ማመን አለባት። በእሷ ላይ የሚያስከፋ ነገር ቢኖር አዎ አስከፍቷታል ብዬ እኔም ራሱ ይከፋኛል። ማለትም ነገ በእኔ ስለሆነ ማለት ነው። ግን ከእኔ በላይ እሷን አስደስቶ ነው የሚኖረው እና ያው ደህና ይዞናል ማለት ነው። ይሄ ቪዲዮ ምናልባት ያው ልታየው ትችላለች፣ ልታየው ትችላለሽ። እንዳትበሳጪ አብሽሬ እላለሁ በዚሁ አጋጣሚ ማለት ነው። እኛም ቤተሰባዊ ነን። ብትመጪም አብረን ቪዲዮ ብንሰራ ብንጫወትም እኔ ደስ ይለኛል ማለት ነው። አላህ ደግሞ የቀልብሽን አሳክቶልሽ ለልጆችሽ ያብቃሽ እላለሁ።
አላህ ያሟላልሽ፣ አላህ ያሳካልሽ። ለዝምድና አላህ ያብቃን።